ኤፍራታዬን እባካችሁን ልቀቁልን፣ ክፍል 36 ይለቀቅልን በፍጥነት ማለት ነው። ማለት ኤፍራታዬ የት እንደደረሰች ሁላችንም በጣም ጭንቀት ላይ ያለ ነው፣ ተጨንቀናል። የእውነት እንግዲህ ኤፍራታ በማብለጧ በጣም ደስ ብሎናል። ነገር ግን ፂን አግኝታታለች። ፂ እንግዲህ ለወንድሟ ነገሮችን ለመጠየቅና ለማጣራት መንገድ ላይ ነበረች። ነገር ግን ያችንም ሮጣ ኤፍራታን አግኝታታለች ስታመልጥ። ነገር ግን ልታመኛት እባክሽ ተከተይኝ፣ እባክሽ ወንድምሽ አደጋ ላይ ነው እያለቻት ነበረ። ስለዚህ አሁን ክፍል 36 መቼ ነው የሚለቀቀው? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ይሄ ጉንፋን አልለቀቀኝም ታምም ያለሁኝ ማለት ነው። እና አንድ ጥያቄ የሆነብኝ ነገር ዳግምዬ ስትል ዳግዬ ዳግዬ ነው ዳግዬ እያለች ኤፍራታዬ ኤፍራታ ስትታፈን እሱ ነበረ ስልኳንም አንስቶ ተሱ ጋር እያወራች የት ደረሰች? ትንሽ ነው የቀረኝ ደረስኩ ምናምን እያለችው እና እህትነቱንም ሁሉንም ነገር ያን ዕለት ለኤፍራታዬ ሊነግሯት ከእናት ጋር ሆነው ሁሉን ነገር ለመንገድ ዝግጁነት ሆነው ዳግዬ ያን ዕለት የገባት ያው ገብቶ አያውቅም ማለት ወጣ መሰለኝ ተድራማው ላይ እና ተድራማው ላይ ወጥቶ ይሆን እንዴት ይሆን አላውቅም። እንግዲህ ለኤፍራታዬ ወንድምነቱንም ሳይገልጻት ወይም ሳይነግራት የሆነ መውጣቱ በጣም ነው ያዘንኩት ማለት ነው። ስለዚህ እንግዲህ ኤፍራታዬን እንዳያችኋት በጣም ጠንቃቃና ቀልጣፋ ልጅ ነች። እንዴት ብትሉኝ እንዳያችኋት እንግዲህ ያን ዕለት አፍኖ ሲወስዳት ከዛ ሉሉንም አይታለች። ከሉሉም ከማየቷም ደግሞ ለብቻው አፍኖ ወስዳት እንግዲህ እቤት ወስዶ እናታንም እዛ ቤት ወስዶ surprise አድርጎት አሳይቶታል። ቤቱን ይሄ የኔ ቤት ነው እያለው ማለት ነው። ስለዚህ እሷ እንግዲህ እንዳያችኋት ምንድን ነው ያደረገችው? ያኔ አፍኖ እዛ ሲወስዳት ማንነቱንም ልታቅም ልትረዳም አልቻለችም ነበር ማለት ነው። ያወቀችው እንግዲህ በኋላ እሱ ወደ ውጭ ሲወጣላት እሷ እጇንም እግሯንም አይኖቿንም ፈታ ያው የአባቷ እንግዲህ ስታቅ ነው እንግዲህ ይች ልጅ አርፋ እየተቀመጠችው። ስለዚህ ያን ዕለትም ለማውጣትም ስለማይመቻት እንዴትም ማድረግ ስለማይመቻት አርፋ ቁጭ ብላ ተቀምጣ እጆቿን አሳስራ እንደዛው እንደተቀመጠች እየኖረች ነበር የምትገኘው። ነገር ግን እንግዲህ ነገሮችን እያጣራች እያጣራች ስታጣራ ስታጣራ በስተመጨረሻ ያኒ በቃ ለሱ እንትናን ናታን ምን እያደረገች እንደሆነ ለሱ ምን እያሰበ እንደሆነ እየተናገረ እያለ ስትሰማ ዛሬ የደስታችን ቀናችን ነው እያለ ለሷ ብዙ ነገሮችን ሲያወራ በመካከል እንግዲህ እንዳያችሁት ያንን አድርጋ ጥላው ሄዳለች። ጃኬቱን ለብሳ ማለት ነው። እና ይህንንም ለዚህ ደግሞ በጣም አንድ ነገር የተጸጸተችው ነገር ወንድሟ ትክክል ላይ እንዳልሆነ ጥሩ ስሜት ላይ እንዳልሆነ ታውቃለች። እሱ ግን ማን እንዳፈናት አያውቅም። ነገር ግን ኤፍራታ መታፈኗንና ቪዲዮ መላኩን ገንዘብ ብዙ ነገር እንደተጠየቀ ያንን ያንን ስለሚያውቅ ናታን ለማንም ሊናገር አልቻለም። ለገኒም ሊናገር አልቻለም። ለጺም መናገር አልፈለገም። ለሁሉም መናገር አልፈለገም። ነገር ግን ብችቱን እያለቀሰ ውስጥ ውስጡን መከፋት ነበር የሚፈልገው። እና እንግዲህ ይቺ ልጅ እንዳያችኋት እንዲህ ወንድሜ እንደዚህ የሆነበት ምክንያት ምንድን ነው? ቤቱ ሄጄ እዛ በፊቱ ቤታችን ሄጄ ማጣራት አለብኝ ብላ ተሸፉና ሄዳ እንግዲህ እዛ ልታጣራ ሄዳ ከዛ እንደገና ተዛ ኢፍራታ ስወጣ አየቻት አግኝታታለች። ኢፍራታ አሁን ምን ላይ ነኝ? ኧረ እንደው ፈጣሪ ሆይ አደራህን ማለት ኤፍራታዬ ምንም እንድትሆንብን አንፈልግም፣ እንድታመልጥ ነው እንፈልገው እና እባክሽ ጽዬ ተዝህ እንሂድ የሆነ ነገር እንዳይገጥመን ወንድምሽ ችግር ላይ ነው ብላታለች። እንግዲህ ጽ የእውነት ጀግናና ለወንድምሽ የምታስቢ ከሆነ ነገሮችን የምታስተካክል ይሆናል ብዬ ነው የማስበው። ማለቴ የእሱ ያፌት ጠባቂዎች ተናግሯል፣ እንዳታመልጣችሁ ብሏል። ያፌት እንግዲህ ጠባቂዎቹ እዛ እንኳን ቢያገኟችሁ ደውለሽ መናገር ትችያለሽ ብዬ አስባለሁ። ዝም እንደማትይም እርግጠኛ ነኝ። እና ይህንን የመሰለ ነው። ነገር ግን እኔ አንድ ነገር የምነግራቸው ደግሞ ናታንን እንደይዙት ብዬ ትንሽ ልቤ ጠርጥሯል። ስለዚህ እባካችሁን እባካችሁን ክፍል 36ን ይለቀቅልን፣ እንዳትቆዩብን። የእውነት ሁላችንም አጉል ላይ ነው ያቆማችኋት ማለት ነው። ማለት ኢፍራታ የት እንደደረሰ ማወቅ እንፈልጋለን። ኢፍራታና ናታን መገናኘት አለባቸው። አሁን ወደዳችሁም ጠላችሁ ይሄንን ነው የምላችሁ። እና ስለዚህ ይሄንን የወሰነ ነው። እንደ ኤፍራታ አስተዋይ ሰውና ጀግና ሰው ሁኑ። እንደዚህ ያለ ጀግና ሰው እኔ በጣም ነው የምወደው ማለት ነው። እና ዳግዬ እንግዲህ የት እንደደረሰ ባላቅም እንግዲህ ሁለት ላይ ይሁን ምናምን አልገባም ማለት ነው። ሁለት ርዕስ ላይ ነው ሶስት ርዕስ ላይ አልገባም። እንግዲህ ሊገባ ይችላል አይታወቅም። እና የዛሬው ቪዲዮ ይሄንን የመሰለ ነበረ። ሁላችሁም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው። በጣም የምወዳችሁ። ደግሞ እንግዲህ ጉንፋን ይዞኛል። የእውነት ጉንፋን ነው እንጂ ስሙን ስሙን ወረርሽኝ ነው። የእውነት በጣም ነው። ሁላችንም ቤት ውስጥ ታመናል። ልነግራችሁ አልችልም። ሁላችንም በቤት ውስጥ ያለ ነው። እኔ ያዘኝም ነበር መጀመሪያ እነሱን ነበር ማብቂያ እኔን ያዘኝ። አሁን ልሞት ነው አልቻልኩም። ወይኔ ራሴ ራሱ የእውነት የኔ አይደለም። እና እንግዲህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። በሌላ ቪዲዮ እስከምንገናኝ bye bye።